መጥበሻ ላይ ዘይት እንጨምራለን። ከዛ በኋላ ሞቅ ሲል ዘይቱ ሁለት ፍሬ ነጭ ሽንኩርትና ትንሽዬ አንድ ራስ ሽንኩርት ከትፈን በደቃቁ እንጨምራለን ማለት ነው። ይሄው እንደምትመለከቱት ሽንኩርቱ ትንሽ ጠበስ ካለ በኋላ ደግሞ ትንሽዬ ስጋ፣ ይኸው እንደምትመለከቱት ትንሽዬ ስጋ አድርጌያለሁ። ጥብስ እያረኩት ነው አብሬ። ከዛ በኋላ ደግሞ ጨው እና ቁንዶ በርበሬ ትንሽ አረግበታለሁ። ከዛ በኋላ ደግሞ ያው እንደምታዩት ስጋው ከበሰለልኝ በኋላ ቲማቲም በስሱ ክብ ክብ አድርጌ ከትፌ እንደዚህ አደርጋለሁ ማለት ነው። ከዛ ግን ገልበጥ ገልበጥ እያረኩ ደግሞ ቲማቲሙን አገላብጠዋለሁ፣ በፊት ለፊት ያለውን part እንዲበስል ማለት ነው። ይኸውና አሁን ደግሞ ሶስት እንቁላል መታ መታ አድርጌ አድርጌበታለሁ። በላዩ ላይ ትንሽ የቁንዶ በርበሬ ያው ለእንቁላሉ ነስነስ አደርግበታለሁ። ትንሽ በሰል ሲል ደግሞ ቀጣዩ እናደርጋለን። ይኸውና እንደምታዩት ብስል ብሏል። እንቁላሉም ቲማቲሙም በስሏል። አሁን ከላዩ ደግሞ cheese ነስነስ አደርግበትና 2-3 ደቂቃ ብቻ ቺዙ ቀለጥ እንዲል አድርጌ አውጠዋለሁ ማለት ነው። ይኸውና ቁርሱ ready ሆኗል። Cheese ኡን አርጌበት አውጥቼዋለሁ። Cheese ኡ ሞቅ ሲል ይኸው እንደምታዩት yummy። መልካም ቁርስ። እናንተም በቤታችሁ ሞክሩት። በጣም ቀለል ያለ ቆንጆ ጊዜ የማይፈጅ ቁርስ አሰራር ነው። በዚህ ላይ ጣዕሙ wow ነው። ሞክሩት።